ዳንኤል የተከሰሰው ጸልዮ ነው። ማስተዋል ያለባችሁ የጸሎት ሕይወታችሁ በአንዴ አይለወጥም። በአንዴ አጠገባችሁ ጋር እንዳለው ወንድማችሁ ለምን በጣም እጅግ እንደሚጸልየው እንደ ወንድሜ አልሆንም እንዳትሉ። ሐዋርያት በአንዴ የጸሎት ሕይወት ውስጥ አልገቡም። የጸሎት ድካም ውስጥ ነው ያለሁት፣ መጸለይ ይፈልጋሉ ግን መጸለይ አልቻልኩም እያላችሁ ያላችሁ ሰዎች፣ መጸለይ ረሃብ አለብኝ ግን መጸለይ አልቻልኩም እያላችሁ ያላችሁ ሰዎች፣ ዛሬ ለእናንተ ነው ይህ መልእክት። በተለያየ የጸሎት ድካም ውስጥ ያላችሁ፣ መጸለይ እየፈለጋችሁ የተለያየ እስራት ውስጥ ያላችሁ፣ በዚህ መልእክት ውስጥ እመኑኝ ካላችሁበት የጸሎት ድካም ትወጣላችሁ። ይህንን መልእክት ስትሰሙ መንፈስ ቅዱስ የጸሎትን ኃይል ይለቅላችኋል። ጌታ ኢየሱስ ክርስቶስ ለሐዋርያት አንድ ነገር ተናገረ። ሳይታክቱ ዘወትር ሊጸልዩ እንደሚገባቸው ይህን ምሳሌ ተናገራቸው ይላል ሉቃስ ወንጌል ምዕራፍ 18 ከ1 ጀምሮ። ዛሬ ካላችሁበት የጸሎት ድካም የምትወጡበትን ሶስት መንገድ ነው የማሳያችሁ። ሰላም ሰላም፣ የተወደዳችሁ ቅዱሳን እንዴት ናችሁ? ወንድማችሁ አሌክሳንደር ነኝ። ዛሬም በአዲስ መልእክት ተመልሼ መጥቻለሁ። ዛሬ የምናወራው ስለ ጸሎት ነው። ጸሎት ለክርስትና እጅግ በጣም ቁልፍ የሆነ ነገር ነው። ነገር ግን አብዛኛውን ጊዜ ብዙ አይነት ውጊያ የሚለቀቅብን እንዳንጸልይ ነው። በጸሎት ውስጥ ከእግዚአብሔር ከአባታችን ጋር ህብረት ስለምናደርግ፣ በጸሎት ውስጥ የምንቀበለው መገለጥ፣ በጸሎት ውስጥ የምንቀበለው በረከት ስላለ እንዳንጸልይ የሚዋጉን ብዙ ነገሮች አሉ። እንዳንጸልይ የሚዋጉን ብዙ ነገሮች አሉ። ስለ ጸሎት ስናነሳ በጸሎት ስለተከሰሰው ስለ ዳንኤል ላውራችሁ። ዳንኤል የተከሰሰው ጸልዮ ነው። ወደ አምላኩ ስለጸለየ ጠላቶቹ የመጡት በጸሎቱ ነው። ዳንኤል በቀን ሶስት እየተንበረከከ የሚጸልይ ሰው ነው። የእግዚአብሔርን ፊት የሚፈልግ ሰው። በደንብ ስሙ። ዳንኤል ጋር የመጡት ወደ አምላኩ ይጸልያል ብለው ነው። ዳንኤል ከእግዚአብሔር ጋር ኅብረት ስለነበረው ጠላቶቹ ምንም ያህል ቢከሱት እግዚአብሔር ከሞት ታድጎታል። የአንበሶችን መንጋጋ ዘግቷል። ማስተዋል ያለባችሁ የጸሎት ሕይወታችሁ በአንዴ አይለወጥም። በአንዴ አጠገባችሁ ጋር እንዳለው ወንድማችሁ ለምን በጣም እጅግ እንደሚጸልየው እንደ ወንድሜ አልሆንም እንዳትሉ፣ ባላችሁ ከ1 ደቂቃ ጀምሮ፣ ከ2 ደቂቃ ጀምሮ፣ ከ3 ደቂቃ ጀምሮ ላይፋችሁ ከዛ በኋላ የጸሎት ይሆናል። ብዙ ክርስቲያኖች መጸለይ ይፈልጋሉ፣ እንዳይጸልዩ ግን ተግዳሮት የሆነባቸው ነገር። ዛሬ እንድትጸልዩ የሚያስችላችሁን ሶስት መሰረታዊ ነገሮች እነግራችኋለሁ። በእርግጥ ለጸሎት የሚያስፈልገው የተዘጋጀ ልብና መጸለይ ነው። ነገር ግን ሶስት መሰረታዊ ጥበቦችን እናገራችኋለሁ። በጸሎት መድከም የብዙ ሰው ልማድ ነው። ሰው ነንና ይደክመናል፣ ልባችን ይዝላል። በብዙ አይነት ውጣ ውረዶች ስናልፍ ለመጸለይ ይከብደናል። ከአፍ ከአንደበታችን ይልቅ ልባችን ከእግዚአብሔር ጋር ያወራል። ነገር ግን ዛሬ ከደከማችሁበት ከጸሎት ሕይወት የምትወጡበትን ሶስት ጥበብ ነው የምናገራችሁ። ጸሎት ከእግዚአብሔር ከአባታችሁ ጋር ህብረት የምታደርጉበት መንገድ ስለሆነ ጠላት ደግሞ የሚፈልገው ከእግዚአብሔር ጋር ህብረት እንዳታደርጉ ነው። ህብረት እንዳታደርጉ ነው። ለጸሎት የሚረዳችሁን የመጀመሪያውን ነገር ልንገራችሁ። ለጸሎት የሚረዳችሁ የመጀመሪያው ነገር ከሚጸልዩ ሰዎች ጋር መዋል። ከማንበባችሁ በላይ፣ ህብረት ከማድረጋችሁ በላይ ከሚጸልዩ ሰዎች ጋር ዋሉ፣ ወይም ከሚጸልዩ ቅዱሳን ጋር ዋሉ። ለምን ይህን እንደምላችሁ ልንገራችሁ። ሐዋርያት ሲጠሩ ከተለያየ ስፍራ ነው የተጠሩት። አንደኛው አሳ አስጋሪ ነው፣ አንደኛው ቀራጭ ነው። የተለያየ ባዮግራፊ የነበራቸው ናቸው። የጸሎት ህይወት የላቸው። ነገር ግን ጌታ ኢየሱስ ሲጸልይ ያዩት ነበር። እንዴት እንደሚጸልይ፣ እንዴት ከአባቱ ጋር እንደሚያወራ ያዩት ነበር። ስለዚህ ሐዋርያት በኢየሱስ ክርስቶስ በእያንዳንዱ የዕለት ተዕለት የጸሎት ህይወት በሚመለከቱበት ጊዜ ያንን የጸሎት ህይወት ይካፈላሉ። እንዴት እንደሚጸልይ፣ እንዴት እንደሚያወራ ሲያዩ ያንን ይካፈላሉ። ሐዋርያት በአንድ የጸሎት ህይወት ውስጥ አልገቡም። ሐዋርያት የኢየሱስን የጸሎት ዘይቤ ተመልክተዋል። የኢየሱስን ኮቴ ሲከተሉ ነበር። ስለዚህ የሐዋርያትን ህይወት ስናይ ከኢየሱስ ያዩትን ነው የሚያደርጉት። ከኢየሱስ የተማሩትን ነው የሚያደርጉት። ስለዚህ የሚጸልዩ ሰዎች ጋር መዋል አለባችሁ። በጸሎት ከደከማችሁ፣ በጸሎት ከዛላችሁ፣ ከእግዚአብሔር ጋር ህብረት ማድረግ ከደከማችሁ እጅግ በጣም ከእግዚአብሔር ጋር ህብረት እያደረጉ ካሉ ቅዱሳን ጋር መዋል ጀምሩ። እነሱ ጋር ስትውሉ እነሱ ጋር ያለው የጸሎት ትጋት፣ እነሱ ጋር ያለው የጸሎት መንፈሳዊ ህይወት ወደ እናንተ መጋባት ይጀምራል። እንደ ጉንፋን፣ ልክ ጉንፋን ከአንድ ሰው ወደ አንድ ሰው እንደሚጋባ መንፈሳዊ ህይወትም ይጋባል። መንፈሳዊ ድካም ውስጥ ጸሎት ውስጥ ካላችሁ ከእናንተ የተሻለ የጸሎት ህይወት ውስጥ ያለ ወንድም ጋር ተጠጉ ወይም እህት ጋር ተጠጉ። ያኔ የእነሱ የጸሎት ህይወት ወደ እናንተ መጋባት ይጀምራል። እናንተ ውስጥ ያለው የጸሎት ረሃብ መቀስቀስ ይጀምራል። ሁለተኛው መንገድ ካላችሁበት የጸሎት ድካም የምትወጡት ወደ ጸሎት የሚያስገባችሁ መንገድ፣ ወደ ጸሎት የሚያስገባችሁ ጥበብ፣ ሁለተኛው ጥበብ አምልኮ ነው ወይም ዝማሬ ነው። በዝማሬ ውስጥ የሚለቀቅ የእግዚአብሔር ኃይል ስላለ፣ በዝማሬ ውስጥ የምትካፈሉት የእግዚአብሔር መንፈስ ስላለ በዛ ውስጥ እግዚአብሔርን ማውራት ትጀምራላችሁ። በአምልኮ ውስጥ እናንተ ነፍሳችሁን ለእግዚአብሔር እየሰጣችሁ ስለሆነ የሚቆጣጠራችሁ መንፈስ አለ። የዛኔ ያ መንፈስ ደግሞ በኃይል ከእግዚአብሔር ጋር እንድታወሩ ይረዳችኋል። ከእግዚአብሔር ጋር ህብረት እንዲኖራችሁ ይረዳችኋል። አምልኮ ወደ እግዚአብሔር ትራንስፖርት እንድታደርጉ ያደርጋል። አምልኮ ነፍሳችሁን ለእግዚአብሔር እንድትሰጡ ያደርጋል። ስለዚህ በዛ moment ውስጥ ስታመልኩ ያላችሁበትን ሁኔታ እየረሳችሁ ስለሆነ በዛ moment በእግዚአብሔር መገኘት ውስጥ ስትሆኑ ከመገኘት ውስጥ ሆናችሁ መጸለይ አይደክማችሁም። ስለዚህ ካላችሁበት ድካም ትወጡና እግዚአብሔርን ማውራት ትጀምራላችሁ። ከዚህ በፊት ስታጉረመርሙ የነበራችሁ ሰዎች ትረሳላችሁ ማጉረምረማችሁን። ለምን? አሁን የአምልኮ መንፈስ ተቆጣጥራችኋል። የዛኔ ደግሞ የጸሎት መንፈስ ይቆጣጠራችኋል። ከእግዚአብሔር ጋር ማውራት ያምራችኋል። Because የአምልኮ መንፈስ ያላችሁበትን ሁኔታና ዝለት፣ ድካም ያስረሳችኋል። ስለዚህ ሁለተኛው ጥበብ ማምለክ ነው፣ መዘመር ነው። በአምልኮ መንፈስ ወደ እግዚአብሔር መፍሰስ ነው። ዝማሬዎችን መስማት፣ የእግዚአብሔርን መገኘት ወደ ሕይወታችሁ የሚጋብዙ አምልኮዎችን መስማት፣ ዝማሬዎችን መስማት። እንደዚህ አይነት ዝማሬዎችን ስትሰሙ life ኣችሁ ከድካም ይወጣል። ያኔ ከእግዚአብሔር ጋር ማውራት ትጀምራላችሁ። ከእግዚአብሔር ጋር ህብረት ማድረግ ትጀምራላችሁ። አንዳንዶቻችሁ ይሄ life ተለማምዳችኋል። በ comment መስጠት ትችላላችሁ ምስክርነታችሁ። አንዳንዶቻችሁ ይህንን ነገር አልፋችሁታል። ድካም ውስጥ ሆናችሁ አምልኮ ሰምታችሁ የወጣችሁ የላችሁ? ከዛ በኋላ ከእግዚአብሔር ጋር ማውራት የጀመራችሁ የላችሁ? ያላችሁን ምስክርነት በ comment መስጠት ትችላላችሁ። በዚህ አጋጣሚ ምስክርነት ያላችሁ በ comment መስጠት ትችላላችሁ። በእናንተ ምስክርነት ሌሎች ሰዎች ስለሚባረኩ በእንደዚህ አይነት መንገድ እያለፋችሁ ያላችሁ ድካም ውስጥ ናችሁ። በአምልኮ ውስጥ ግን በዝማሬ ውስጥ ግን ስታልፉ ያንን ድካም የረሳችሁ ሰዎች ያላችሁ ምስክርነታችሁን በ comment መስጠት ትችላላችሁ። ስለዚህ ሁለተኛው ጥበብ ይህ ጥበብ ነው። በአምልኮ ውስጥ የሚለቀቅ ኃይል አለ። ጳውሎስና ሲላስ የሐዋርያት ሥራ 16 ላይ ብዙ በወንጌል ምክንያት ተደብድበው ወደ ወህኒ ሲጣሉ በመንፈስ በመንፈቀ ሌሊት በመንፈስ ሆነው ጌታን ሲያመልኩ ሲዘምሩ ይላል። የወህኒው መሰረት ተናወጠ ይላል። ሁኔታችሁን ያስረሳችኋል አምልኮ። ሲጸልዩም ነበር ይላል። አያችሁ፣ በአምልኮ ውስጥ የተካፈሉት የጸሎት መንፈስ ነበር። ያኔ የወህኒው መሰረት ተናወጠ ይላል። የእስረኞች ሰንሰለት ሁሉ ተፈታ ይላል። ደጆች፣ በሮች ተከፈቱ ይላል። ስለዚህ አምልኮ ወደ እናንተው life ወደ እናንተ ህይወት የሚለቀው ኃይል አለ። የዛን ያላችሁበትን ሁኔታ ትረሳላችሁ። በጸሎት ወደ እግዚአብሔር መቅረብ ትጀምራላችሁ። ስለዚህ ዝማሬን መዘመር አለባችሁ። በዝማሬ ወደ እግዚአብሔር መቅረብ አለባችሁ። ስትዘምሩ እግዚአብሔር ወደ እናንተ life በኃይል መገለጥ ይጀምራል። ወደ እናንተ life በኃይል መገለጥ ይጀምራል። ስለዚህ ይሄኛው ሁለተኛው ጥበብ ነው። በአምልኮ በዝማሬ ውስጥ ወደ ጸሎት ህይወት መግባት ትችላላችሁ ማለት ነው። ሌላኛው ሶስተኛው የእግዚአብሔር ቃል ነው። በእርግጥ ዋነኛው የእግዚአብሔር ቃል ነው። አንዳንድ ሰዎችም የእግዚአብሔርን ቃል ማንበብ ሲደክማቸው የእግዚአብሔርን ቃል ወደሚናገር ሰው ይሄዳሉ። በአንድ ጊዜ ቅጽበታዊ ለውጥ አታመጡም። የእግዚአብሔርን ሙላት በሂደት ነው። 30 ደቂቃ ሊሆን ይችላል፣ 10 ደቂቃ ሊሆን ይችላል፣ ከ5 ደቂቃ ሊሆን ይችላል። Life ኣችሁ በአንዴ አይቀየርም። እድገት ለውጥ ሂደታዊ ነው። ለውጥ ቅጽበታዊም ነው። ለውጥ ደግሞ ሂደታዊም ነው። ስለዚህ አሁንም ማወራችሁ መንፈሳዊ ለውጥ ግን ወይም የጸሎት life ኣችሁ እንዲቀየር ከእግዚአብሔር ቃል ጋር የጠለቀ ህብረት ሊኖራችሁ ይገባል። ከእግዚአብሔር ቃል ጋር በምታደርጉት ህብረት መንፈስ ቅዱስ በእግዚአብሔር ቃል አማካኝነት እንድትጸልዩ የሚሰጣችሁ መልእክቶች አሉ። የእግዚአብሔርን ቃል ስታነቡ፣ ስትሞሉ እግዚአብሔርን የምታወሩበትን ጥበብ መንፈስ ቅዱስ ያስተምራችኋል። ስለዚህ ካላችሁበት የጸሎት ድካም የምትወጡበት መንገድ ሶስተኛው የእግዚአብሔርን ቃል ማጥናት አለባችሁ። የእግዚአብሔርን ቃል ማጥናት ከደከማችሁ 5 ደቂቃም ቢሆን አጥኑ፣ 2 ደቂቃም ቢሆን አጥኑ። ያቺ 2 ደቂቃ ወደ 5 ደቂቃ፣ ያቺ 5 ደቂቃ ወደ 10 ደቂቃ ታድግና ህብረታችሁ እየጠነከረ ሲመጣ ጸሎታችሁ እንደ እግዚአብሔር ቃል መሆን ይጀምራል። የእግዚአብሔር ቃል እናንተ ላይ የሚፈጥረው እምነት አለ። በተለያየ challenge ውስጥ እያለፋችሁ ከሆነ ያነበባችሁት የእግዚአብሔር ቃል ስላለ እምነትን ይፈጥራል ያንን challenge እንድታልፉ። ስለዚህ በዛ ቃል ላይ ተመርኩዛችሁ ከእግዚአብሔር ጋር ማውራት ትጀምራላችሁ። ጸሎት እንደ እግዚአብሔር ቃል ስለሆነ፣ እንዴት መጸለይ እንዳለባችሁ የሚነግራችሁ የእግዚአብሔር ቃል ስለሆነ የእግዚአብሔርን ቃል ማጥናት ይጠበቅባችኋል። ስለዚህ በእነዚህ ሶስቱ መሰረት ከሚጸልዩ ሰዎች ጋር መዋል፣ እንደገና አምልኮ ወይም ዝማሬዎችን መስማት ወይም በዝማሬ እግዚአብሔርን ማምለክ፣ ሶስተኛው የእግዚአብሔርን ቃል ማጥናት፣ ህብረት ማድረግ ከእግዚአብሔር ቃል ጋር life ኣችሁን ይታደጋችኋል። ስለዚህ እነዚህ ሶስቱ ነገሮች ካላችሁበት የጸሎት ድካም ያወጧችኋል ማለት ነው። ተባረኩ ቅዱሳን። በዚህ መልእክት ከተባረካችሁ like እና subscribe ማለት እንዳትረሱ፣ እንዲሁም ሀሳቦቻችሁን በ comment መስጠት እንዳትረሱ።